ተጨማሪ መረጃ ሊሰጡን በምክትል ከንቲባ ማዕረግ የአዲስ አበባ የሲቪል ሰርቪስ እና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ አዋጁ መውጣቱ ለምንድን ነው ያስፈለገ? ከዚህ ቀደም ከነበረው አዋጅ የሚለየው በምንድን ነው? ከዚህ እንጀምር።
ያው እንደ ሀገርም እንደ ከተማችንም በልማቱ በመልካም አስተዳደሩ ከባለፉት የለውጥ ዓመታት ጀምሮ በጣም ሰፋፊ ስራዎች ተሰርተዋል፣ ውጤቶችም ተመዝግበዋል። ነገር ግን አሁንም ህብረተሰባችን ከአገልግሎት አሰጣጥ ጋር በተያያዘ የሚያነሳቸው በርካታ ችግሮች አሉ። እነኛን ችግሮች በመሰረታዊነት መፍታት ያስፈልጋል። እነኚህን የአገልግሎት አሰጣጥ ጋር ከሌብነት ከብልሹ አሰራር ጋር የተያያዙ ስራዎች ችግሮችን በመሰረታዊነት ለመፍታት እንደ ሀገርም የሀገረ መንግስት ግንባታ ውጤታማ በሆነ መልኩ እንዲቀጥል ለማድረግ የሲቪል ሰርቪስ መዋቅሩ ብቁ፣ ተወዳዳሪ፣ በስነ ምግባርም የአገልጋይነት መንፈስ የተላበሰ እንዲሆን ማድረግ አስፈላጊ ነው። ስለዚህ ይህንን ታሳቢ ባደረገ መልኩ የነባሩ የመንግስት ሰራተኞች አዋጅ እነኚህን ውጤታማ የሆኑ ስራዎች ለመስራት በሚያስችል መልኩ የተዘጋጀ አልነበረም ማለት ነው። ስለዚህ አዲሱ አዋጅ ብቁና ተወዳዳሪ ሲቪል ሰርቪስ ለመገንባት ነፃና ገለልተኛ፣ ከስርዓት ጋር መለዋወጥ ጋር የማይለዋወጥ፣ ከፖለቲካም ከምንም ወገንተኝነት ነፃ የሆነ፣ ተቋማት የተሰጣቸውን ተልዕኮ ለመወጣት ብቻ ትኩረት አድርገው ሊሰራ የሚችል የመንግስት ሰራተኛ እንዲኖር ለማድረግ፣ ዲጂታል የመንግስት አገልግሎት እንዲኖር ወይም ዲጂታል ሲቪል ሰርቪስ እንዲኖር ማድረግን ታሳቢ ያደረገ፣ ከአደረጃጀት ጋር ተያይዞ ያሉ ችግሮችን በመሰረታዊነት ለመፍታት፣ ከአመራርም ጋር ተያይዞ ያሉ ጉድለቶችን ለመፍታት፣ አጠቃላይ አገልግሎት አሰጣጡ ውጤታማ በሆነ መልኩ ለማሻሻል እንዲያስችል ታስቦ የተዘጋጀ አዋጅ ነው። ከበፊቱ ጋር በመሰረታዊነት የሚለየው በዋናነት የበፊቱ አዋጅ ቅድምም ሲገለጽ እንደነበረው በዋናነት የመንግስት ሰራተኞች ላይ ያተኮረ ነበር። የመንግስት ሰራተኞች መብትና ግዴታ ላይ ያተኮረ ነበር። አገልግሎት አሰጣጡ ላይ ያሉ ጉድለቶችን ለማረም በሚያስችል መልኩ የተቀረጸ አልነበረም። ስለዚህ የአሁኑ አዋጅ ከበፊቱ የሚለየው የመንግስት ሰራተኞችንም የመንግስት ተቋማትንም አገልግሎት አሰጣጡንም ባማከለ መልኩ የተቀረጸ አዋጅ ነው።
እንግዲህ በአዲሱ አዋጅ ተቋማትም ይመዘናሉ የሚል ነገር አለ። እንዴት ነው የሚለውን ነገር በአጭሩ እንዲያብራሩ እና በጥቅል ይህንን አዋጅ ወደ ውጤታማነት የአዲስ አበባ ከተማ አስተዳደር የሚፈልገውን የሰው ሀብት ለማግኘት የሚከናወነውን ተግባር ውጤታማ ለማድረግ ከሚመለከታቸው አካላት ምን ይጠበቃል የሚለውን ሀሳብ።
ያው የዚህኛው አዋጅ ወሰኑ በምናይበት ጊዜ ቅድም እንደጠቀስኩት የመንግስት ሰራተኞችን፣ ተቋማትን እና አገልግሎት አሰጣጡን ማሻሻል ነው። በአዋጁ ውስጥ የመንግስት ተቋማት ተገቢውን አገልግሎት ስታንዳርዱን በጠበቀ መልኩ ፍትሐዊ በሆነ መልኩ መስጠት ይጠበቅባቸዋል። እዚህ ይሄን አገልግሎት ከመስጠት አንጻር ተቋማት ያሉበትን ደረጃ በየጊዜው እየተመዘኑ ከእቅዳቸው አንጻር እየተመዘኑ ደረጃ የሚወጣበት ተጠያቂም የሚሆኑበት የአሰራር ስርዓት መፈጠር እንዳለበት አዋጁ ላይ የተመላከተበት ሁኔታ አለ። ዝርዝር አፈጻጸሙ አዋጁን ተከትሎ በሚወጡ ደንቦች፣ መመሪያዎች የሚመለስ ሆኖ ግን ከመንግስት ሰራተኛ መብትና ጥቅም ባሻገር የተቋማት ተገቢውን አገልግሎት የተሰጣቸውን አገልግሎት ተግባርና ኃላፊነት ተወጥተዋል አልተወጡም የሚለውም በየጊዜው ለመመዘን በሚያስችል መልኩ የተቀረጸበት ሁኔታ ነው ያለው። ይህ አዋጅ የታለመለትን ዓላማ እንዲመታ በማድረግ ረገድ ሁሉም የመንግስት ተቋማት ኃላፊነት አለባቸው። ለሰራተኞቻቸው ተገቢውን ግንዛቤ በመፍጠር ህብረተሰቡም ተገልጋዩም መብቱን ተረድቶ መብቱን መጠየቅ እንዲያስችል ተደርጎ የተቀረጸ ከመሆኑ ጋር ተያይዞ በዚህ አግባብ የሚጠበቅበትን የመንግስት ተቋማት የሚጠበቅባቸውን አገልግሎት እንዲሰጡ በማድረግ ረገድ የህብረተሰቡ ተሳትፎ በተለያየ መልኩ የሚኖራቸው ሚና እጅግ በጣም የላቀ እንደሚሆን ይታመናል።
አዋጁ ይቀርፋቸዋል የሚባሉ መሰረታዊ ችግሮች በዋናነት ምንድን ናቸው ዶክተር?
አዋጁ ከአገልግሎት አሰጣጥ ጋር ተያይዞ ያሉ ችግሮችን በመሰረታዊነት ይቀርፋል። ያ እንዴት ይቀርፋል የሚለውን በምናይበት ጊዜ ዝም ብሎ የመንግስት ሰራተኛ ስለሆነ ብቻ እየተከፈለው የሚኖር ሰራተኛ አይኖርም። በየጊዜው ብቃቱ ይመዘናል። ብቁ ሲሆን ብቻ ነው በመንግስት ሰራተኝነት ሊቀጥል የሚችለው። የተሻለ ውጤታማ የሆኑ ሰራተኞች promote የሚደረጉበት፣ የደረጃ እድገት የሚያገኙበት፣ የተለያዩ ጥቅማ ጥቅሞች የሚያገኙበት፣ በስነ ምግባር በብቃት ችግር ያለባቸው ደግሞ አሰራሩን በተከተለ መልኩ የሚደገፉበት፣ የሚበቁበት፣ ተደግፈውም የማይበቁ የማይለወጡ ከሆነ ደግሞ ከሲቪል ሰርቪስ መዋቅሩ የሚወጡበት ስርዓት ተቀርጿል። ስለዚህ ተቋማት ውጤታማ እንዲሆኑ፣ የሲቪል ሰርቪስ መዋቅሩ ውጤታማ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ ይኖረዋል። ከዛ በተጨማሪ ዲጂታል የሆነ አገልግሎት እንዲኖር ያግዛል። አዋጁ ላይ አንድ ትኩረት የተሰጣቸው አገልግሎት አሰጣጡ በቴክኖሎጂ የተደገፈ ዘመናዊ እንዲሆን ማድረግን ማዕከል ያደረገ ነው። ስለዚህ አገልግሎት አሰጣጡ በቴክኖሎጂ የተደገፈ እንዲሆን ባደረግን ቁጥር ከአገልግሎት አሰጣጥ ጋር፣ ከሌብነት፣ ከብልሹ አሰራር ጋር ተያይዘው የሚነሱ ችግሮችን በመቅረፍ ረገድ የራሱ አስተዋጽኦ ይኖረዋል ተብሎ ይታሰባል። ከፍትሐዊነት ጋር፣ ከአካታችነት ጋር ተያይዘው የሚነሱ ችግሮችን ይፈታል። አካታችነት ስንል ኢትዮጵያን የሚመስል ሁሉንም ብሔር ብሔረሰቦች ያካተተ ሲቪል ሰርቪስ መገንባት አለበት። የሴቶችን ተሳታፊነትና ተጠቃሚነት፣ የአካል ጉዳተኞችን ተጠቃሚነት ባረጋገጠ መልኩ የተቀረጸ አዋጅ ነው። በፊት ከነበሩ በብዙ መልኩ በተለይ የሴት ሰራተኞችን ጥቅም በማስጠበቅ ረገድ በጣም በርካታ አንቀጾችን ያካተተ አዋጅ ነው። ሴቶች እንደ ሌሎች ዜጎች ለልጆቻቸው ሳይጨነቁ፣ ሳያስቡ ከጎናቸው ሆነው አንድ ተቋም ውስጥ ሆነው አገልግሎት መስጠት የሚችሉበት ነባራዊ ሁኔታ ለመፍጠርም ትልቅ እድል የፈጠረ አዋጅ ነው ተብሎ ነው የሚታመነው። ስለዚህ በአጠቃላይ ከአገልግሎት አሰጣጥ ጋር ያሉ ጉድለቶችን በመፍታት ረገድ ትልቅ አቅም ይኖረዋል ተብሎ ይታመናል።
ዶክተር ጀማሉ ጀንበር በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የሲቪል ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ስቱዲያችን ተገኝተው በወቅታዊ ጉዳይ በአዋጁ ላይ ለሰጡን የተሟላ፣ የተደራጀና የተብራራ ማብራሪያ ከልብ እናመሰግናለን። መልካም ጊዜ።
እናመሰግናለን።